ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ሰላም በያላችሁበት የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለ2014 የኢትዮጵያ አዲስ ዓመት አደረሳችሁ። ዛሬ በማዶ ቲዩብ የምናቀርብላችሁ ከቤተሰብ ጋርና ከቤተሰብ ሕይወት ጋር የተገናኘውን ፕሮግራማችን ነው። እንደምታስታውሱት በማዶ ቲዩብ የተለያዩ ፕሮግራሞች እናቀርባለን። ከዚህ በፊት ስናቀርብ የነበረው ላላገቡ ሰዎች ከግንኙነት ሕይወት አንጻር ከእግዚአብሔር ቃል እያነሳን የግንኙነት ሕይወቶቻችንን እያየን ነበር ያለነው። ዛሬ ግን የኢትዮጵያ አዲስ ዓመት ስለሆነ ከፊታችን ያለው፣ ወደፊት እንግዲህ ከአንድ ቀን በኋላ ወይ ደግሞ ከሁለት ቀን በኋላ አዲሱን ዓመት እንጀምራለን። እግዚአብሔር በብዙ ምሕረቱና መልካምነቱ 2013 ዓመተ ምሕረትን አሳልፎን ደግሞ በፊታችን አዲስ ዘመንን፣ አዲስ ጊዜን፣ አዲስ ዓመትን እንትን አድርጎልናል፣ አዘጋጅቶልናል። ከዛ ጋር የተያዘ ፕሮግራም አዘጋጅተንላችኋል። በተለይ የተለየ ፕሮግራም ነው በማዶ ቲዩብ የምናቀርብላችሁ። ምኞታችን ለዚህ ለአዲሱ ዓመት በጣም የምንፈልገው የጌታን መገኘትና የጌታን ሕልውና ነው። እኔም ከዛ ጋር የተያዘ ቃል ከመጽሐፍ ቅዱስ ላይ ካፍላችኋለሁ። ይሄ ፕሮግራማችን ከቤተሰብ ጋር የተገናኘ ስለሆነ መጪው ዓመት 2014 ጌታ ቢፈቅድና ብንኖር በቅዱሳን ቤት ውስጥ፣ በቅዱሳን ጋብቻና ትዳር ውስጥ እግዚአብሔር እንዲያደርገው ከምፈልጋቸው የልቤ መሻትና ጸሎቶች መካከል አንደኛውን ከመጽሐፍ ቅዱስ ክፍል ላይ እናያለን። የማነብላችሁ ከምሳሌ መጽሐፍ ላይ ምዕራፍ 24 ላይ በጣም የታወቀ፣ በጣም favorite የሆነ scripture ነው። ሁሉም ሰው ያውቀዋል ይህንን የመጽሐፍ ቅዱስ ክፍል። ከእሱ የመጽሐፍ ቅዱስ ክፍል የተወሰኑ ሀሳቦችን እንነጋገርና ጸልየን እንደገና እግዚአብሔርን በዜማ አመስግነን መጪውን ዘመንና መጪውን ጊዜ የቅዱሳኑን ሕይወት፣ ጋብቻ፣ ቤተሰብ፣ ልጆች ሁሉ ለእግዚአብሔር አሳልፈን እንሰጣለን። ከዚህ በፊት ስናስተላልፍ የነበረው ላላገቡ ሰዎች ነበረ። ዛሬ ግን የአዲሱን ዓመት መምጣት ምክንያት በማድረግ ከአዲሱ ዓመት ጋር የተያዘ ትንሽ ከቤተሰብ ጋር የተያዘ ነገር ነው የምናወራው። በእርግጥ የምናወራው ነገር ሊያገቡ ያሉም ሰዎች፣ ትዳር ላይ ያሉ ብቻ ሳይሆኑ ወደ ትዳርና ወደ ጋብቻም ሊመጡ ላሉ ሰዎች የሚጠቅም ነው። ምሳሌ መጽሐፍ ምዕራፍ 24 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ቁጥር 3 ላይ በአዲሱ መደበኛ ትርጉም ነው የማነበው። እንደዚህ ይላል፣ ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀትም ውድና ውብ በሆነ ንብረት ክፍሎቹ ይሞላል ይላል። ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀትም ውድና ውብ በሆነ ንብረት ክፍሎች ይሞላሉ ይላል። ይሄ እንደምታስተውሉት ቅዱሳን ይህንን መጽሐፍ የጻፈልን፣ የምሳሌን መጽሐፍ የጻፈልን ጠቢቡ ሰለሞን ነው። ጠቢቡ ሰለሞን ደግሞ እንደምታውቁት እግዚአብሔር ጥበብ የሰጠው ከንጉሱ ዳዊት ቀጥሎ በእስራኤል ላይ እግዚአብሔር ያነገሰው ንጉስ ነው። እግዚአብሔር በምድር ላይ ካሉ ጥበበኞች ሁሉ በላይ ጥበብ የሰጠው፣ እንደውም የንግስና ዘመኑ ሲጀምር ሲጸልይ በእግዚአብሔር ፊት ምን ብሎ ጸልዮ ነበረ? እግዚአብሔር መጥቶ ጠይቆት ነበረ በህልም ተገልጦለትና ምን ትለምነኛለህ? ምን ልስጥ ብሎ በጠየቀው ጊዜ አንተ እንደ ባህር አሸዋ በሆነ ሕዝብ ላይ እኔን ሾመኸኛል፣ ከብዛቱ የተነሳ ሊቆጠር የማይችል፣ ስለዚህ በዚህ ሕዝብ ላይ እንዴት ማስተዳደር እንዳለብኝ፣ እንዴት መውጣትና መግባት እንዳለብኝ እግዚአብሔር ሆይ ጥበብ እንድትሰጠኝ ጠይቃለሁ ብሎ እግዚአብሔር ጥበብ ሰጠው። የጠላቶችን ነፍስ አልተመኘህም፣ ሀብትን አልተመኘህም። እግዚአብሔር በጣም ተደስቶ ጥበብን ደግሞም ያልጠየቅከውን ነገር እሰጥሃለሁ ብሎ እግዚአብሔር ለሰለሞን ጥበብ እንደሰጠው እናውቃለን። ከተሰጠውና ከተካፈለው የእግዚአብሔር ጥበብ የተነሳ ደግሞ ሰለሞን ስለ ብዙ ነገር የተጠበበ ሰው ነው። ስለ አትክልቶች ተጠቧል፣ ስለ እጽዋት ተጠቧል። ብዙ ፍልስፍናን ያወራ ሰው ነው። ከፀሐይ በታች ስላሉ ነገሮች ብዙ ነገር ያወራ ነው። ይሄ ጥበቡ በእውቀት፣ በትምህርት ቤት፣ በዘመን ልምድ ያገኘው ሳይሆን ከእግዚአብሔር ራሱ የተካፈለው ነው። ጥበብ እንደምታውቁት ጥበብ የሚገኙባቸው ብዙ መንገዶች አሉ። ሰዎች ተምረው ጥበብን ያገኛሉ። ሰዎች በሕይወት ዘመን ቆይታቸው እየበሰሉ ሲመጡ ከኑሮ ቆይታቸው የተነሳ ብዙ ጥበቦችን ያገኛሉ። የሰለሞን ጥበቡ ግን ምንጩ እግዚአብሔር ነው። እግዚአብሔር ከሰጠው ጥበብ የተነሳ ደግሞ ብዙ ነገር ተናግሯል። ከተናገረው ነገር ደግሞ አንደኛው ከቤት ጋር የተያዘ ነው።
ከቤት ጋር፣ ቤት በመጽሐፍ ቅዱስ ላይ ከመንፈሳዊ ነገር ጋር ይያዛል፣ ከኑሮ ጋርም ከትዳር ኑሮ ጋርም ይያዛል። ምን ይላል? ቤት በጥበብ ይሰራል ይላል። ይህንን የሚለው እንግዲህ ጠቢቡ ሰለሞን ነው። ታውቃላችሁ፣ እሱ በሕይወቱ ብዙ ውድቀትም ያለፈበት ሰው ነው። ሲጀምር በጣም የእግዚአብሔር ነገር መጀመሪያ አካባቢ ወደሱ መጥቶ እግዚአብሔር በጣም ደስ የተሰኘበት፣ እግዚአብሔር አስቀድሞም ከመወለዱ በፊት የተናገረለት በእስራኤል ዙፋን ላይ እንደሚነግስ፣ ዳዊትን እንደሚተካ፣ ለዘመኑ ደግሞ ፍጻሜ የሌለው የእረፍት ሰው እንደሚሆን እግዚአብሔር ነግሮታል። እግዚአብሔር በሕይወቱ እግዚአብሔርን ደስ ያሰኘበት የሕይወት ዘመን ነበረው። እንደገና ደግሞ በሕይወቱ ደግሞ እግዚአብሔርንም ደስ ያላሰኘበት የሕይወት ዘመን ነበረው። በጋብቻ ሕይወቱ በግንኙነት ሕይወት ውስጥ ከብዙ ቁባቶችና ከብዙ ሚስቶች ጋርም ብዙ ያሳለፈ ሰው ነው። ምናልባት ይመስለኛል ይሄ የምሳሌ መጽሐፍ የምክር መጽሐፍ ስለሆነ ሊመክራን ፈልጎ ይመስለኛል ይሄንን የጻፈውና ሲመክረን ምን ብሎ ነው የመከረን? ቤት የሚሰራው በጥበብ ነው አለ። ቤት በጥበብ ይሰራል። ምን ማለቱ ነው? በጣም ንብረት ያለው ሰው ነው። በጣም ሀብት ያለው ሰው ነው። ሁሉ ነገር የሰለቸው ሰው ነው። ወደ መክብብ መጽሐፍ እየሄድን ደግሞ ስናይ ከሰማይ ያለ ነገር ሁሉ ከንቱ ነው፣ የከንቱ ከንቱ ነው ብሎ የደመደመ ሰው ነው። ይሄ ብዙ ልምድ ያለው ሰው፣ ይሄ ብዙ ጥበብ ያለው ሰው፣ ጥበብን ከእግዚአብሔር የተካፈለ ደግሞ የሕይወትን ልምድ ያዳበረው ሰው ስለ ቤት ሲናገር፣ ስለ ኑሮ ሲናገር፣ ስለ ትዳር ሲናገር ምን አለ? ቤት የሚሰራው በጥበብ ነው አለ። ምን ማለት ነው? ቤትን ቁንጅና አይሰራውም። ቤትን ገንዘብ አይሰራውም። ቤትን ዝና አይሰራውም። ቤትን ምድራዊ እውቀት አይሰራውም። ቤት የሚሰራው በጥበብ ነው። ለቅዱሳን ለሌሎችም ሰዎች በትዳር ውስጥ ላሉ ሰዎች የ2014 ጸሎት ምንድን ነው ብላችሁ ብትጠይቁኝ ምጸልይላችሁ ቢሆንላችሁ በጣም ደስ የሚለኝ እግዚአብሔር ቤታችሁን የምትሰሩበትን ጥበብ እንዲሰጣችሁ ነው። ቤት በጥበብ ይሰራል ይላል። ቤት በጥበብ ይሰራል ሲል ይሰራል ነው የሚለው። እንግዲህ ይሰራል ካለ ቀጣይነት ያለው ነገር ነው። እንደ future tense ነው። ቀጣይነት ያለው ቤት በጥበብ ተሰርቷል አይደለም የሚለው። ቤት ተሰርቶ ያለቀ ነገር አይደለም። ኑሮ ተሰርቶ ያለቀ ነገር አይደለም። ህይወት ተሰርቶ ያለቀ ነገር አይደለም። ቤት በጥበብ የሚሰራ ነው። ስለዚህ አንደኛው ጸሎቴ እግዚአብሔር በ2014 ቤታችንን የምንሰራበት ጥበብ፣ ቤታችንን የምናስተዳድርበት፣ ልጆቻችንን የምንመራበት፣ እንደ ባል የባልነት ኃላፊነታችንን፣ እንደ ሚስት የሚስትነት ኃላፊነቶቻችንን የምንወጣበትን ጥበብ እግዚአብሔር እንዲሰጠን ጸሎቴ ነው። ይህም ፕሮግራም አንደኛው ከዛ ጋር የተያዘ ነው። እንጸልያለን እግዚአብሔር ለቅዱሳኑ ቤት ጥበብን እንዲያበዛ። ምክንያቱም በምሳሌ መጽሐፍ ምዕራፍ 14 ላይ ምን የሚል እግዚአብሔር ቃል አለ? ጥበበኛ ሴት ቤቷን ትሰራዋለች ይላል፣ ሰነፏ ግን በእጇ ታፈርሰዋለች ይላል። ጥበብ ቤትን የመገንባት ኃይል አለው። ስንፍና ወይንም ደግሞ ሞኝነት ደግሞ ቤትን ያፈርሰዋል። ስለዚህ መጽሐፍ ቅዱስ እንደዚህ ይላል በያዕቆብ መጽሐፍ ምዕራፍ 1 ቁጥር 5 ላይ ከእናንተ ማንም ጥበብ ቢጎድለው እግዚአብሔርን ይጠይቅ፣ እግዚአብሔር ሳይነቅፍ በልግስና ይሰጠዋል ይላል። ስለዚህ እግዚአብሔር ለቤታችን መስሪያ የሚሆነን ጥበብ እንዲሰጠን፣ ልጆቻችን የምንመራበት ጥበብ፣ በትዳር ውስጥ እንዴት እንደምንኖር የሚያስችለን ጥበብ፣ እንደገና ደግሞ ወደ ጋብቻ ወደ ትዳር የምንገባ ሰዎች በምን አይነት መንገድ መሄድ እንዳለብን የሚያስረዳን ጥበብ እግዚአብሔር እንዲሰጠን ጸሎቴ ነው። ቤት በጥበብ ይሰራል ይልና ቀጥሎ በማስተዋል ይጸናል ይላል። ማስተዋል ከጥበብ ቀጥሎ ቤትን ያጸነዋል። ቤትን የሚያጸነው ማስተዋል ነው። Understanding። እግዚአብሔር የገባው ነገር ሲገባን፣ እግዚአብሔር ልብ ውስጥ ያለውን ነገር ስንካፈል፣ እግዚአብሔር ያወቀውን በማወቅ ያ ማስተዋል ሲሆንልን ቤታችን የጸና ይሆናል። የቤት ጽናቱ መቆሙ ነው። የቤት ጽናቱ በምንም አይነት challenge ውስጥ በዛ ነገር ላይ ሳይፍረከረክ፣ በዛ ነገር ላይ ሳይንገዳገድ መጽናት መቻሉ ነው። ቤትን የሚያናጋ ብዙ ነገር አለ። ኑሮን የሚያናጋ ብዙ ነገር አለ። ትዳርን የሚያናጋ ብዙ ነገር አለ። ማስተዋል የሚባለው ነገር ግን ቤቱን አጽንቶ ይይዘዋል። መጽናት በጋብቻ ውስጥ ስር መስደድ ነው። መጽናት በጋብቻ ውስጥ ረጅም ዘመን መቆየት ነው። እግዚአብሔር የጸና ቤት እንዲኖረን ነው የሚፈልገው። የጸና ቤት፣ በጥበብ የተሰራ በማስተዋል የጸና ቤት እንዲኖረን ይፈልጋል። ይሄ የጸና ቤት የሚባለው ነገር ምንድነው? ዛሬም ስንታይ እንደ ቤተሰብ ከእግዚአብሔር ጋር አብረን ያለን፣ ነገም ስንታይ ከእግዚአብሔር ጋር አብረን ያለን። ምናልባት ይህንን ፕሮግራም የምትከታተሉ ሰዎች ሀገር ውስጥ ያላችሁ፣ ከሀገር ውጭም ያላችሁ በጋብቻ ቆይታችሁ ብዙ ዘመን ያሳለፋችሁ ልትሆኑ ትችላላችሁ። በጋብቻችሁ ውስጥ ረጅም ዓመት የቆያችሁ ትሆናላችሁ። እግዚአብሔር ረድቷችሁ 50 ዓመት የቆያችሁ፣ 60 ዓመት የቆያችሁ፣ 40 ዓመት የቆያችሁ፣ 30 ዓመት የቆያችሁ፣ 20 ዓመት የቆያችሁ፣ 15 ዓመት የቆያችሁ፣ 10 ዓመት የቆያችሁ እና ከ10 ዓመት በታች የቆያችሁ ደግሞም ቅርብ ጊዜ የተጋባችሁ ሰዎች ልትሆኑ ትችላላችሁ። ምናልባት 2013 ላይ 2012፣ 2014 ወደኋላ ስንቆጥር በጋብቻ ውስጥ ነበርን። እግዚአብሔር እድሜ ቢሰጠን፣ እሱ ቢፈቅድልንና ብንኖርም 2015 ላይ በጋብቻ ሊያየን ይፈልጋል። የጸና ቤት ውስጥ 2016 ላይ ቤት ውስጥ ሊያየን ይፈልጋል። ምክንያቱም ብዙ ሰዎችን ትላንት በጋብቻ ሕይወት አይተናቸው ዛሬ ልናያቸው አልቻልንም። ትላንትና አብረው የነበሩ ዛሬ አብሮ አልሆኑም። ትላንትና ለሌሎች ምሳሌ የሆኑ ሰዎች፣ ትላንትና ለሌሎች ሞዴል የነበሩ ሰዎች፣ ትላንትና የሚቀናባቸው የነበሩ ሰዎች ዛሬ በዛ ጽናት ውስጥ አላገኘናቸውም። ምክንያቱም ማስተዋል ነው ቤትን የሚያጸናው። ትላንትና በፍቅራቸው የቀናንባቸው፣ በአክብሮታቸው፣ በትህትናቸው የቀናንባቸው ሰዎች ዛሬ ያንን ጽናት አጥተው ባል ለሚስቱ ያለው ነገር፣ ሚስትም ደግሞ ለባሏ ያላት ነገር ተሸራርፎ ወድቆ ጥቂት ነገር ቀርቶት ሲፍገመገም እናየዋለን። አንደኛው የሚመስለኝ ማስተዋል ማጣት ነው። ስለዚህ 2014 ላይ ጥበብ እግዚአብሔር እንዲሰጠን እንደገና ደግሞ ማስተዋል እንዲሰጠን የእኔ ጸሎት ነው ቅዱሳን። ምክንያቱም የእግዚአብሔር ቤት የቅዱሳኑ ጋብቻ እንደ ትንንሽ ቤተክርስቲያን ነው። ያ የደህንነት ቤት ነው። የቅዱሳን ጋብቻ ቤተክርስቲያን ማለት ነው። ሰዎች ደህንነት የሚያገኙበት፣ ሰዎች የጌታ የኢየሱስ ክርስቶስን አዳኝነት የሚያዩበት፣ በጋብቻ በባልና በሚስቱ ግንኙነት ክርስቶስን የሚገልጡበት። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል። በኤፌሶን መጽሐፍ ምዕራፍ 5 ላይ የእግዚአብሔር ቃል ሲነግረን ምን ይላል? ክርስቶስ ደግሞ ቤተክርስቲያንን እንደወደደ ባል ሚስቱን ይውደድ ይላል። ቤተክርስቲያን ደግሞ ለክርስቶስ እንደምትገዛ ሚስት ለባሏ ትገዛ ይላል። በዚህ ውስጥ ጳውሎስ ሊያስተላልፍልን የፈለገው ነገር ምንድን ነው? የባልና የሚስቱ እውነተኛ ግንኙነት፣ የባልና የሚስቱ ትክክለኛ ኃላፊነትን መወጣት በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት ያሳየናል። ቤታችን ክርስቶስን የሚያሳይ እንዲሆን የባል ውክልናው፣ የሚስት ውክልናው፣ የሚስት ውክልናው እንደ ቤተ ክርስቲያን፣ የባል ውክልናው እንደ ክርስቶስ ሆኖ ለሌሎች የደህንነት፣ የፈውስ፣ የመጽናናት፣ የመበረታታት እንዲሆንልን ያን ጽናት እግዚአብሔር ቤታችን ውስጥ ማምጣት ይፈልጋል። እግዚአብሔር ቤታችንን እንዲያጸናልን ይፈልጋል። ልጆች የሚወለዱበት፣ የልጅ ልጆች የሚወለዱበት፣ ልጆቻችን የእኛን አባትነት፣ የእኛን እናትነት፣ የእኛን ባልነትና የእኛን ሚስትነት አይተው ነገ እነሱም የሚቀጥሉ፣ ክርስቶስ ኢየሱስ ዳግመኛ ካልመጣ፣ ጌታ ኢየሱስ ክርስቶስ ካልተመለሰ በእኛ የሚቀጥል የዘር ሐረግ፣ የተባረከ ቤተሰብ፣ የተባረከ ትውልድ ተብሎ ለሌሎች ሞዴል የሆነ እንዲሆንልን ለቤታችን ማስተዋል ያስፈልገዋል። እግዚአብሔር በማስተዋሉ ይባርከን። ይህ 2014 ዓመተ ምህረት በብዙ የእግዚአብሔርን ነገር የምናስተውልበት፣ የእግዚአብሔርን ነገር በብዙ አቅጣጫ እናስተውላለን። ዛሬ ግን እየተናገርን ያለነው ከ family አንጻር ስለሆነ በቤታችን ውስጥ የእግዚአብሔርን ሐሳብ እንድናስተውለው፣ ምክንያቱም ማስተዋል ያጸነዋል፣ ማስተዋል ያቆመዋል። ቀጥሎ ምን ይላል? በጣም በዚህ በአዲሱ መደበኛ ትርጉም ላይ ቁጥር ሶስተኛ ቁጥር አራተኛው ላይ ምን ይላል? በእውቀት ደግሞ ይላል፣ በእውቀት ውድና ውብ በሆነ ንብረት ክፍሎች ይሞላሉ ይላል። እችን ትንሽ ረገጥ አድርጌ መናገር እፈልጋለሁ። ጥበብ ቤትን ይሰራል፣ ማስተዋል ያጸነዋል። እውቀት ደግሞ ይላል፣ እውቀት ውድና ውብ በሆነ ንብረት ክፍሎቹን ይሞላል ይላል። ልክ እንደ ትልቅ ቤት ነው የሚመስለው። ይሄ በጥበብ የተሰራ ትልቅ ቤት አለ። ያ የተሰራ ትልቅ ቤት የሚጸና ቤት ነው። ግን ያ ትልቁ ቤት ደግሞ ክፍሎች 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 ያሉት አይነት ነገር አድርጎ ነው የሚያስቀምጠው። እነዛ ክፍሎች ውስጥ ውብና ይላል ውድና ውብ በሆነ ንብረት ይሞላል ይላል። ይህንን በጣም እንድታስተውሉና እንድትሰሙ ይፈልጋለሁ። የተወደዳችሁ፣ እግዚአብሔር በጥበብ የሰራው ቤት በማስተዋል እንዲጸና፣ በማስተዋል የጸናው ቤት ደግሞ ውድና ውብ በሆኑ ነገሮች በነዛ ንብረቶች እንዲሞላ የእግዚአብሔር ሐሳብ ነው። አዲስ ዓመት አይደለ? መጪው ዓመት አዲስ ዓመት አይደለ? እንግዲህ በኢትዮጵያ ካላንደርም አቆጣጠር በነጮቹም ካላንደር አቆጣጠር ሁልጊዜ አዲስ ዓመት ሲመጣ ሰዎች ቤታቸውን ይቀይራሉ፣ ቤታቸውን ያጸዳሉ፣ ቀለም ይቀቡታል። አቅም ያላቸው ሰዎች በአዳዲስ ዕቃ ቤታቸውን ይሞላሉ፣ በአዳዲስ ዕቃ ቤታቸውን ያስጌጣሉ። አዲስ ዓመት ሲመጣ አዲስ ነገር ማድረግ በጣም ደስ ይላል። እኔ personally በጣም ደስ ይለኛል። አዲስ ዓመት ሲመጣ በጣም ነው የምወደው። የምወድበት አንደኛው ምክንያቱ ምንድን ነው? ከተስፋ ጋር የተያያዘ ነው። ከእግዚአብሔር ምሕረት ጋር የተያያዘ ነው። 2013 አልቆ 2014 ሲጨመርልን እግዚአብሔር ዕድሜ ሰጠን፣ እግዚአብሔር እድል ሰጠን። እግዚአብሔር ያላለቀ ነገር ያልጨረሰው ነገር እንዳለ ይሰማኛል። በእኛ ያለው አጀንዳ በእኛ ያለው ፕሮግራም ቢፈጸም ኖሮ 2013ንም 2014ንም አናይም ነበር። ፈቅዶ 2014ን እንድናይ ከፈቀደ ያልጨረሰው ነገር አለ ማለት ነው። በቤታችን ያልጨረሰው ነገር፣ በትዳራችን ያልጨረሰው፣ በአገልግሎታችን ያልጨረሰው ነገር ስላለ በጣም እግዚአብሔር እድል ይሰጣል። ስለዚህ ከአዲስ ዓመት መምጣት ጋር ተያይዞ ሰዎች አሮጌ ነገራቸውን ያስወጣሉ፣ አሮጌ ዕቃን በአዲስ ዕቃ ይቀይራሉ። ይሄ በጣም ደስ የሚል ነገር ነው። እኔም እወዳለሁ በግሌ። ግን እንደ ቤተሰብ፣ እንደ ልጆች አባት፣ እንደ ልጆች እናት፣ እንደገና ደግሞ እግዚአብሔር ትዳር እንደሰጠው ሰው ምሳሌ መጽሐፍ ላይ ሲመክረን ምን ይላል? እውቀት ውብና በእውቀት ውድና ውብ በሆኑ ንብረቶች ቤቶች ክፍሎቹ ይሞላሉ ይላል። ይሄ ነው ጸሎቴ። ቅድም ስንዘምር ነበር፣ ዘኪ ሲዘምር የኔ ዓለሜ አንተ ነህ፣ የኛ ዓለም፣ የኛ መኖሪያ፣ የኛ መገኛ፣ የኛ ደስታ። ወገኖቼ ምን ይመስላችኋል የቤታችን ውብና ውድ ዕቃ? መጽሐፍ ቅዱስ ክፍሎቹ ውድና ውብ በሆኑ ንብረቶች ይሞላሉ ካለ የቤታችን ውድና ውብ የሆነው ንብረት ምንድን ነው? ንብረታችን ምንድን ነው? የእናንተ የቤታችሁ ውድ፣ የቤታችሁ ውብ፣ ሲታይ ደስ የሚል ደግሞ value ያለ ንብረት፣ treasure፣ ዋጋ የሚያወጣ የእናንተ ቤት ንብረት ምንድን ነው? የእናንተ ቤት ውብ ንብረት፣ የእናንተ ቤት ውድ ንብረት ምንድን ነው? እግዚአብሔር የቅዱሳኑን ቤት ውብ በሆነ እንደገና ውብ በሆነ ንብረት ሊሞላ ይፈልጋል። የኛ ውድ፣ የኛ ውድ፣ የኛ ውብ የቤታችን ንብረት ሶፋችን አይደለም፣ ቴሌቪዥናችን አይደለም፣ ራሱ ቤታችንም አይደለም። መጽሐፍ ቅዱስ እግዚአብሔር በምስራቅ ኤደንን ተከለ ይላል። የፈጠረውን ሰው በዛ ኖሮ ይላል። አዳም የመጀመሪያ ቤቱ ኤደን ነው። የመጀመሪያ ቤቱ እግዚአብሔር እንዲኖር የፈለገው የአዳም ቤት ኤደን ነው። ኤደን ውስጥ አራት ወንዞች አሉ። ኤደን ውስጥ ማዕድናት አሉ። ኤደን ውስጥ ለዓይን የሚያማምሩ እጽዋቶች አሉ። ኤደን ውስጥ በጣም ውድ ተብለው ሊጠቀሱ የሚችሉ ነገሮች አሉ። ከሁሉ በላይ ግን ኤደን ውስጥ ካሉ ከየትኛውም ከወንዙም በላይ፣ ከእጽዋቱም በላይ፣ ከእንስሳውም በላይ ኤደን ውስጥ በጣም ውድ ነገር ከራሱም ከአዳም በላይ ኤደን ውስጥ በጣም ውድ ነገር ደግሞ በጣም ውብ ነገር፣ ምክንያቱም መጽሐፍ ምንድን ነው የሚለው? ውድና ውብ በሆነ ንብረት ይሞላል ስለሚል የኤደን ውድ ነገር የኤደን ውብ ነገር አትክልቱ አይደለም፣ አዳም አይደለም፣ አራቱ ወንዞች አይደሉም። የኤደን ውብና ውድ ነገር እግዚአብሔር ነው። እግዚአብሔር ውብ ነው። እግዚአብሔር ውድ ነው። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር ቤቶቻችን እንዲሞሉበት የፈለገው እግዚአብሔር 2014 በጥሩ በጥሩ ዕቃ ቤታችንን ብናስጌጠውና ብንሞላው ደስ ይላል። እግዚአብሔር ይመስገን ስለዛ። ከጥሩ ጥሩ ዕቃችን ግን በላይ የሚበልጠው ቤታችሁ እንዲሞላበት እግዚአብሔር የሚፈልገው ውብ ደግሞም ውድ ንብረታችሁ እንዲሆን የሚፈልገው ራሱ እግዚአብሔር ነው። እግዚአብሔር ያለበት ቤት፣ እግዚአብሔር የተገኘበት ቤት፣ እግዚአብሔር የሚሰራበት ቤት፣ እግዚአብሔር የሚመራው ቤት፣ ሰዎች ወደዛ ቤት ሲመጡ ለፈውስ እንዲሆንላቸው፣ ለመጽናናት እንዲሆንላቸው፣ ለልብ ብርታት እንዲሆንላቸው፣ ለደህንነት እንዲሆንላቸው የቅዱሳኑ ቤት መጽሐፍ እንደሚናገር ውብና ውድ በሆነ ንብረት እንዲሞላ ይፈልጋል። ውብና ውድ ቁስ አይደለም። በየትኛውም ሺህ ብር በየትኛውም ሚሊዮን ብር ብንገዛው እሱ ውብና ውድ አይደለም። በመንፈሳዊ እይታ ሲታይ እሱ ምድራዊ ነው። አያስፈልግም አይደለም፣ ያስፈልጋል። ሳሎኖቻችን ቆንጆ ቢሆኑ ያስፈልጋል። መኝታ ቤቶቻችን ቆንጆ ቢሆኑ ያስፈልጋል። መታጠቢያ ቤቶቻችን ቆንጆ ቢሆኑ ያስፈልጋል። ማብሰያ ቤቶቻችን ቆንጆ ቢሆኑ ያስፈልጋል። ደግሞም እንደዚህ የበዙ ክፍሎች ባይኖሩም ጥቂት ቢሆኑ ባለን ልክ እግዚአብሔር በሰጠን አቅም ያለው ነገር ውድና ውብ ቢሆን መልካም ነው። ከዛ ሁሉ የሚበልጠው ግን እዛ ቤት ውስጥ የዚህ ቤት ውብ የዚህ ቤት ውድ ነገር እግዚአብሔር ነው ተብሎ እንዲታወቅ፣ እዚህ ቤት ውድ እግዚአብሔር ነው፣ እዚህ ቤት ውብ እግዚአብሔር ነው እንዲባል፣ ውበታችን እግዚአብሔር። ንብረት ብለን ስንቆጥር የምንቆጥረው ንብረታችን ሶፋ ብለን፣ ቁምሳጥን ብለን፣ ቴሌቪዥን ብለን፣ መሬት ብለን፣ ቤት ብለን አንቆጥርም። የእናንተ ውድ ንብረት ነው ብለን ስንቆጥር የምንቆጥረው ወደ ላይ ነው። እግዚአብሔር ነው የኔ ውድ ንብረት፣ እግዚአብሔር ነው የኔ ውብ ንብረት ብለን የምንቆጥረው። 2014 ቅዱሳን ቤቶቻችሁ ውብና ውድ በሆነ ንብረት እንዲሞሉ ጸሎቴ ነው። የእናንተ ውብና ውድ ንብረት ደግሞ እግዚአብሔር ነው። ኤደን ውስጥ ከእግዚአብሔር ውጭ ምን አለ ውብ? ከእግዚአብሔር ውጭ ምን አለ ውድ? ኤደን ኤደን ያደረገው የእግዚአብሔር መገኘቱ ነው። የእግዚአብሔር ሕልውናው ነው። እግዚአብሔር ከሌለበት ኤደን ኤደን አይሆንም። ኤደንን አትክልቱ ኤደን አያረገውም። ኤደንን እንስሳው ኤደን አያረገውም። ራሱ አዳምም ኤደንን ኤደን አያረገውም። ኤደንን ኤደን ያደረገው ያ የጌታ መገኘት ነው። ያ የእግዚአብሔር ሕልውና ነው። ያ የእግዚአብሔር መገኘትና የእግዚአብሔር ሕልውና ቤታችንን እንዲሞላ እግዚአብሔር ይፈልጋል። ቤታችሁ እግዚአብሔር ያለበት፣ እግዚአብሔር ያለበት ቤት መከባበር አለበት። እግዚአብሔር ያለበት ቤት ትህትና አለበት። እግዚአብሔር ያለበት ቤት ለሌሎች በረከት መሆን አለበት። ስለዚህ በ2014 የቅዱሳኑ ቤት ውብና ውድ በሆነ ንብረት እንዲሞላ ጸሎቴ ነው። ቤታችሁን ቁሳዊ ነገር በሆነ ነገር ብቻ አትሙሉት። እግዚአብሔር ሆይ አንተ ተገኝበት፣ አንተ ምራበት፣ አንተ አስተዳድርበት በሉበት። እንደዛ ሲሆን ኤደን አይሰለችም። የዘላለም ሕይወት ያገኘ ነው ራሱ እግዚአብሔር ከኛ ጋር ስለሆነ ነው። ዘላለም ታውቃላችሁ፣ ቁጥር አይደለም። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ስለሚል የዘላለም ሕይወትን በክርስቶስ አግኝተናል። ዘላለም ከቁጥር አንጻር አይደለም የምናየው፣ ከእግዚአብሔር መገኘት አንጻር ነው የምናየው። ከእግዚአብሔር መገኘት አንጻር ዘላለም በቁጥር ካስቀመጥነው በጣም ጥቂት ነው፣ በጣም አይርቅም። ያለ እግዚአብሔር መገኘት ከሆነ ደግሞ በጣም ጥቂቱ ዘመን በጣም ሩቅ ነው። ታስተውሉ እንደሆነ ዮናስ ነብዩ ወደ ነነዌ ሄደ፣ ስበክ በተባለ ጊዜ ሄዶ መስበክ አልፈለገምና ወደ ተርሴስ ሄደ ይላል። ወደ ተርሴስ በሄደ ጊዜ እግዚአብሔር አሳ ነባሪ አዘጋጅቶ ዋጠው እና በአሳ ነባሪው ሆድ ውስጥ 3 ቀንና 3 ሌሊት ተቀመጠ ይላል። እና ዮናስ ሲጸልይ እንደዚህ አለ፣ በምድር መወርወሪያ ውስጥ ለዘላለም ተዘጋዋል። እና 3 ቀን ነው የቆየው። 3 ቀን 3 ሌሊት ነው የቆየው። እነዛ 3 ቀንና 3 ሌሊቶች በምድር ለዘላለም ዘላለም መሰለው። ለዘላለም በዛ ውስጥ ተዘጋዋል። እግዚአብሔር የለበትማ፣ ጨለማ ነዋ። እግዚአብሔር የሌለበት አንድ ቀን ራሱ ሺህ ዓመት ነው። እግዚአብሔር የሌለበት፣ እግዚአብሔር ካለበት ግን ሺህ ዓመት ራሱ እንደ አንድ ቀን አይቆጥርም። በጣም ያጥራል። የረዘመ የሚያጥረው የእግዚአብሔር መገኘት ሲኖር ነው። ከባድ ነገር የሚቀለው የእግዚአብሔር መገኘት ሲኖር ነው። ቤታችሁን የምትወዱት እግዚአብሔር ሲኖር ነው። የእግዚአብሔር ሕልውናው ቤታችንን ሲሞላው ነው። ስለዚህ ውብና ውድ በሆነው ንብረት ቤታችን እንዲሞላ ይፈልጋል። ከአዲሱ ዓመት ጋር አያይዘን በአዳዲስ ዕቃ ቤታችን ብንሞላ እግዚአብሔር ይመስገን። ግን አዳዲሱን ነገር ስንሞላ የጌታን መገኘት የጌታን ሕልውና ደግሞ ልንረሳ አይገባም። በአንድ ታሪክ ላጠቃልላችሁ። እስራኤል ከግብፅ ከወጣ በኋላ ቀን ቀን በእሳት አምድ፣ ሌሊት ሌሊት ቀን ቀን በደመና አምድ፣ ሌሊት ሌሊት በእሳት አምድ እግዚአብሔር ይመራው ነበረ። በኋላ ላይ ዘጸአት መጽሐፍ ምዕራፍ 32 ላይ ሲደርስ ሙሴ እግዚአብሔር ተራራ ላይ ወጥቶ ነበረ እና 40 ቀንና 40 ሌሊት ሲቆይ ህዝቡ ወደ አሮን መጡና ይህ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና በፊታችን የሚሄድ ጣዖት ስራልን አሉት። አሮንም ምን ቸገረኝ ብለው ከጆሮቻቸው ጉትቻቸውን አውጥቶ ጣዖት ሰራላቸው። እሳት ውስጥ ጨምረው ከእሳቱ ሲወጣ ጣዖት ሆነ። ከግብፅ ምድር ያወጣህ ይሄ ነው ብሎ አስመለካቸው። እግዚአብሔር በጣም አዘነ። ሙሴም ሲመጣ በጣም ተናደደ። ዘጸአት 33 ላይ ከቁጥር 1 ጀምሮ መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር አዘነ እና እንደዚህ አላቸው። ዘጸአት 33 ላይ ከቁጥር 1 ጀምሮ ሲናገር ምን ይላል? ወደ ተስፋይቱ ምድር አስገባችኋለሁ አላቸው። ፌርዛውያን፣ አሞናውያን ጠላቶቻችሁን ሁሉ እመታላችኋለሁ አለ። ወተትና ማር የምታፈሰው ምድር ሰጣችኋለሁ አለ። ጠላቶቻችሁ ይመቱላችኋል፣ ይመታላችኋል። የገባሁላችሁንም ተስፋ ወተትና ማር የምታፈሰውን ምድር ሰጣችኋለሁ። ግን አላቸው እኔ ከእናንተ ጋር አልወጣም አላቸው። እና መጽሐፍ ቅዱስ ምን ይላል? ለመጀመሪያ ጊዜ ይመስለኛል እስራኤል ይህንን ክፉ ወሬ ሰሙ ይላል። ከዛ ጌጦቻቸውን ሁሉ አወለቁ ይላል። ጌጦቻቸውን ሁሉ አውልቀው በጣም አዘኑ። ጌጦቻቸውን ያወለቁበት ምክንያታቸው ምንድን ነው? እግዚአብሔር ከእናንተ ጋር አልሄድም አለ። ያ የጌታ ሕልውና ከፊታችሁ አይወጣም አለ። ከነዓን ግን ይኖራችኋል አላቸው። ጠላቶቻችሁም ይመቱላችኋል፣ ርስታችሁንም ታገኛላችሁ፣ እንደውም መልአክ ሁሉ ሰድላችኋለሁ። እኔ ግን ከእናንተ ጋር አልሄድም አለ። እስራኤል ምን አይነት ማስተዋል እንዳገኘ ከዛ ቦታ ውጭ ሌላ ቦታ አላየሁት። ምን አይነት ማስተዋል እንዳገኙ ጌጦቻቸውን አወለቁ። ምን ማለታቸው ነው? አንተ የሌለህበት ከነዓን ብንገባ፣ አንተ የሌለህበት ጠላቶቻችን ቢመቱልን፣ አንተ የሌለህበት የምንፈልገውን ነገር ብናገኝ ምን ያደርግልናል አሉ እና ጌጣቸውን አወለቁ። ለእኔ የሚገባኝ ምንድን ነው? ያለ እግዚአብሔር አይጌጥም ማለት ነው። እግዚአብሔር በሌለበት ውስጥ ጌጥ የለም። እግዚአብሔር በሌለበት ውስጥ ምንም የሚያምር ነገር የለም። የምድረ በዳ ጌጣቸውን አወለቁ። ምክንያቱም ጌጣቸው እግዚአብሔር እንደሆነ ያውቃሉ። ወገኖቼ እግዚአብሔር ከሌለ አይጌጥም። ቤታችሁ ምንም ቢሞላ እግዚአብሔር ከሌለበት ዋጋ የለውም። የሰው ጌጡ የሰው ውበቱ የለበሰው ልብሱ አይደለም፣ የበላው ምግቡም አይደለም። የሰው ውበቱ እግዚአብሔር ነው። የበላነው አይደለም የሚያጠግበን፣ ህልውናው ነው የሚያጠግበን። የለበስነው አይደለም የሚያሞቀን፣ እግዚአብሔር ነው ሙቀታችን የሚሆነን። ጌጥ አያስፈልገኝም አሉ። ከእግዚአብሔር ጋር ማጌጥ በጣም የተባረከ ነገር ነው። ደስ ይላል። ምንም ቢኖረን ከእግዚአብሔር ጋር ቢኖረን፣ እግዚአብሔርን የጣለ ነገር፣ እግዚአብሔርን ያሳጣ ነገር፣ እግዚአብሔር የሌለበት ነገር ግን እንዲኖረን አንፈልግም። የኖረን ነገር ሁሉ እንዲኖረን የምንፈልገው ከእግዚአብሔር ጋር ነው። ብዙ ሰው እግዚአብሔርን ጥሎ የሚፈልገውን ነገር አግኝቷል። የምንፈልገውን ነገር ማግኘት አይደለም ትልቅ ነገር። በጣም ትልቅ ነገር እግዚአብሔርን ይዞ የምንፈልገውን ነገር ማግኘት ነው። ሰይጣን ደግሞ ክፉ ነው። አንድ ነገር ሲሰጣችሁ አንድ ነገር ይቀማችኋል። ታስታውሳላችሁ፣ አክዓብ የሚባለው ንጉሥ መጣና ናቡቴ የሚባለው ሰው ርስትን ስጠኝ እኔ ልዋጭ እሰጥሃለሁ አለው። አልሰጥህም አለው። ሰይጣን ሁል ጊዜ አንድ ነገር እሰጥሃለሁ አንተ ይሄንን ትሰጠኛለህ ነው የሚለው። Exchange ነው የሚያደርገው፣ ልውውጥ ነው የሚያደርገው።
ወገኖች ያለ እግዚአብሔር አናጌጥም። ቤታችን ውስጥ እግዚአብሔር እንዲሞላ እንፈልጋለን። እግዚአብሔር በቤታችን እንዲሆንልን ህልውናውን እንፈልጋለን። መገኘቱን እንፈልገዋለን። ያው 2014 ቀን አይደለም፣ ምንም አዲስ ነገር የለውም። ምንም እንደውም ለቀኑ ክፋቱ ይበቃዋል ይላል። 2014ን ከእግዚአብሔር ጋር ሙሴ እንዳለው በኋላ ላይ ሙሴ ምን አለ? ዘጸአት 33 ለጌታ ሆይ አንተ እስካልወጣህ አታውጣን አሉ። ያንተ ህልውና፣ ያንተ መገኘት፣ ያንተ ሞገስ ያስፈልገናል አሉ። እግዚአብሔር የሌለበት 2014 አይኖራችሁ። 2014 ውስጥ እግዚአብሔር እንዲኖር፣ ስራችሁ ውስጥ፣ ቤታችሁ ውስጥ፣ እንቅስቃሴያችሁ ውስጥ ሁሉ እግዚአብሔር እንዲኖር። ምክንያቱስ የኛ ውብና ውድ ነገር እግዚአብሔር ነው። ምክንያቱም በእውቀት ምን አይነት እውቀት ነው ማወቅ ያለብን? ቤታችን ሊሞላበት የሚገባው እውቀት ውድና ውቡ የሆነው የእግዚአብሔር ህልውናና የእግዚአብሔር መገኘት ነው። በኤርምያስ መጽሐፍ ምዕራፍ 2 ላይ ምን የሚል ቃል አለ? እስራኤል እግዚአብሔርን በጣም ረስተው ነበርና ቆንጆ ጌጧን ሙሽራ ዝርግፍ ጌጧን ትረሳለች ወይ? ሕዝቤ ግን ረስቶኛል አለ። አስቡት እግዚአብሔር የሚለውን ቆንጆ እንዴት ጌጧን፣ ሙሽራስ ዝርግፍ ጌጧን እንዴት ትረሳለች? ሙሽራን ሙሽራ የሚያደርጋትን የሙሽራዋን ልብስ እንዴት ትረሳለች? አንዲት ሙሽራ የሙሽራውን ልብስ ካለበሰች ሙሽራ አትሆንም። ሙሽራ ነኝ ብላ እንዴት ዝርግፍ ጌጧን ትረሳዋለች? ልትረሳው አትችልም። ሕዝቤ ግን ረስቶኛል አለ። ምን እያለ ነው እግዚአብሔር? በሌላ አባባል ሕዝቤ ያለ እኔ እያጌጠ ነው ማለቱ ነው። ያለ እግዚአብሔር አናጌጥም። ያለ እግዚአብሔር አያምርብንም። እኛ የዳንን ሰዎች ነን። እኛ ውበት ማለት ምን ማለት እንደሆነ እናውቃለን። እኛ ውድ የሆነ ነገር ምን ማለት እንደሆነ እናውቃለን። ስለዚህ ወገኖቼ ይህ 2014 አዲሱ ዓመት ቤታችሁ በእግዚአብሔር ሕልውና የሚሞላበት፣ ቤታችሁ በእግዚአብሔር መገኘት ጢም የሚልበት፣ እግዚአብሔር የሚያወጣችሁና የሚያገባችሁ እንዲሆን ጸሎቴ ነው። እግዚአብሔር በሕልውና ይሙላል። ቤት በጥበብ ነው የሚሰራው። ቤታችንን የምንሰራበትን ጥበብ እግዚአብሔር ይሰጠናል። ማስተዋል ያጸነዋል። እግዚአብሔር በማስተዋሉ ይባርከናል። ደግሞ በእውቀት ውድና ውብ ከሆነው ንብረት ቤታችን ይሞላል። የኛ ውድና ውብ የሆነው ንብረታችን እግዚአብሔር ነው። 2014 በእግዚአብሔር ሕልውናና በእግዚአብሔር መገኘት ቤታችንን እንዲሞላው መውጣታችንና መግባታችን ሁሉ በሱ ሕልውና እንዲሆን እንጸልያለን። እግዚአብሔር ስለሰጠን ጊዜ እናመሰግናለን። የመጨረሻ ጸሎት እንጸልይና ይህን ፕሮግራም እንዘጋለን። እግዚአብሔር አባታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘመናት ሁሉ ባለቤትና ጌታ አንተ ነህ። አንተ ግን ያው አንተ ነህ ተብሎ ተጽፎልሃልና ሁሉ ሲለወጥ የማትለወጥ አንተ ነህ። ይህንን ፕሮግራም የሚከታተሉ ቅዱሳን ሁሉ ቤታቸውን በመገኘትህና በሕልውና እንድትሞላና እንድትባረክ እግዚአብሔር ሆይ ያንተ ምንጭ ከቤታቸው እንዲፈልቅ፣ ቤታቸው የደስታ ቤት ሐዘን ተወግዶ፣ ቤታቸው የበረከት ቤት እግዚአብሔር ሆይ መርገም ተወግዶ፣ ቤታቸው እግዚአብሔር አባት ሆይ በጌታ በኢየሱስ ስም የሐሴት ቤት እንዲሆን ያንተ ሕልውናና መገኘት ቤታቸውን ይሙላው። ቤታቸውን የሚሰሩበትን ጥበብ እንድትሰጣቸው፣ ቤታቸው እንዲጸና ደግሞ ውብና ያማረውን እግዚአብሔር ሆይ ውብ ከሆነውና ውድ ከሆነው ጌታ ሆይ ቤታቸው በዚህ ንብረት በአንተ ንብረት ባልነው በአንተ መገኘት እንዲሞላ በጌታ በኢየሱስ ክርስቶስ ስም ጸልያለን። መጪው ዘመን 2014 በጌታ በኢየሱስ ስም በመንፈስህ የምንሞላበት፣ በመንፈስህ የምንመራበት፣ በቤታችን ውስጥ ያንተ መገኘትና ህልውና የሚያጥለቀልቀን፣ በመንገዳችንና በመውጣትና በመግባታችን ሁሉ ካንተ ጋር የምንራመድ ሰዎች እንድንሆን ጌታ ሆይ ላንተ ዘመኑን አሳልፈን ሰጥተናል። እናመሰግንሃለን። ክብር ሁሉ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ሰላሙ ነው።